እያጠባን እንዴት diet እናድርግ ወይም ሌላኛው issue ኣችን ደግሞ ጡት ወተታችንን በምን መልኩ መጨመር አለብን። እነዚህም ሁለት idea ዎች ነው ለዛሬ ይዤላችሁ መጣሁት። Comment ላይ በተደጋጋሚ በተጠየቁት መሰረት ነው ይዤላችሁ የመጣሁት። መቼም በጉጉት የጠበቃችሁ ብዬ አስባለሁ። ሰላም ጤና ይስጥልኝ። ቢሊ ነፂ ነኝ ከቢሊ ነፂ Weight Loss። ለቻናላችን አዲስ ለሆናችሁ በዚህ ቻናል ስለ ክብደት መቀነስ፣ እናትነት፣ muscle build ማድረግ፣ አጠቃላይ ውበት፣ ሴትነት፣ በአጠቃላይ ውበትን ያተኮረ ቻናላችን ነው። ቢሊ እኔ ማነኝ ወይም ቢሊ ማናት ብላችሁ ለምታስቡኝ ደግሞ ቢሊ ማለት ከባባድ ኪሎዎችን በመቀነስ እና ሰውንም በማስቀነስ ነው የምታወቀው። ከልጅነት በመጣ ውፍረት፣ ከወሊድ በኋላ በመጣ ውፍረት በተደጋጋሚ ከ33 ኪሎ እስከ 44 ኪሎ በተደጋጋሚ በመቀነስ እና ብዙ እናቶችን ክብደት መቀነስ ጎላቸውን እንዲያሳኩ በማድረግ ብዙ እናቶች፣ ብዙ ሴቶች፣ ወንዶችንም ይጨምራል። More ወደ ሴቶች focus ስለማደርግ ነው። በዛ ሙያ ውስጥ ከተሰናዳው almost ወደ 8 9 ይሆነኛል። ካለኝ experience፣ ከተማርኩት ትምህርት በአጠቃላይ ይዤላችሁ ነው በዚህ ቻናል ይዤላችሁ የመጣሁት። በጣም ብዙዎቻችሁ comment ላይ እያሳወቃችሁ ነው። ፍቅራችሁን በጣም አመሰግናለሁ። ለእኔ appreciation ኑ more እንድሰራ ያደርገኛል። አድናቆቱ በበዛ ቁጥር ብዙ ጊዜዎች እንድለቅ ያደርገኛል። የዩቲዩብ ቪዲዮን ያው ሰርቶ የሚያውቅ ያውቀዋል። ከእናትነት ጋር ደግሞ ከሰንበት ስራዬም በላይ busy ስለምሆን አድናቆት ስታሰጡኝ፣ appreciate ስታደርጉኝ እና idea ዎችንም በደንብ ጠቅሞ ሳገኝ more ሳለው ለዛ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ለቻናሌ አዲስ የሆናችሁ subscribe ማድረጉን እንዳትረሱ። ከሆኑ ምሽት subscribe አድርጉ፣ ታተርፉበታላችሁ። በጣም ብዙ የምታውቁበት፣ ብዙ የምትጠቀሙበት ቻናል ነው። እመኑኝ። ያው መጨረሻ ላይ ታዩታላችሁ። አሁንም በድጋሚ subscribe አድርጉ። Comment ኣችሁም አይለየኝ፣ አድናቆታችሁ አይለየኝ።
እንችላለን። ሁሌ ግን እንደምንችል አስበን ከገባንበት ማንኛውም ነገር ይቻላል። እንደሚቻል እኔ proof ነኝ።
እያጠባን diet እንዴት እናድርግ ወይም ሌላ ደግሞ አንድ እናት ሊያስጨንቃት የሚችለው ነገር እያጠባ ኪሎ እየጨመረ ነው የሚለው ነገር፣ ኪሎችንን ከወለድን ወዲህ ኪሎችንን መጨመሩ ያስጨንቀናል። እንዳንቀንሰው ደግሞ ከቀነስን ልጃችን ይጎዳብናል ብለን እንፈራለን። በጣም የብዙ እናቶች almost 99% ብዬ አስባለሁ የብዙ እናቶች ፍራቻ ይሄ ነው። Diet ለማድረግ እንሳሳለን፣ ውፍረታችንን እንደዚሁ አንወድም። እንደዚሁ ግን stress ኣችን፣ ጭንቀታችን more ኪሎ እየጨመረ እየጨመረ ይመጣል እንጂ ምንም ፋይዳ አይሰጥም። እና diet ለማድረግም exercise ለማድረግም ብዙ ፍራቻ ይኖርብናል። Even አዲስ ምግብ ለመሞከር እንኳን ለልጃችን allergic ይሆንበታል ብለን ስለምንፈራ በጣም ትንሽ እንሳቀቃለን። ያንን ልቀርፍላችሁ ነው ዛሬ የመጣሁት። ወደ ዛሬ idea ኣችን እንግባና መጀመሪያ የጡት ወተታችንን እንዴት እንጨምር ወደሚለው እንግባ አይደለ? ከ diet ኡ በፊት የራሴን story እነግራችኋለሁ። ከባልኳችሁ በሰፊ ላውራ ወይስ ወደ idea ኣችን ልግባ? አጠር አድርጌ ላውራላችሁ። የመጀመሪያ ልጄን ስወልድ የጡት ወተቴ almost አልወጣ ብሎ ነበረ። ከ3 ወር በኋላ እየወጣው ብያቸዋለሁ። የመጀመሪያው ልጄ እንደተወለደች ግፊት፣ ከፍተኛ ግፊት ነበር ያለብኝ። Almost ሞት ደረጃ የሚያደርስ 120፣ 170 በ120 ነበረ ግፊቴ። Almost fail እያደረጉ ነበረ። ሽንት ውስጥ የተለያየ ምልክቶች፣ እዚህ ጋር ቀፎኝ መቆም ቀና ማለት እስኪያቅተኝ ድረስ በጣም ብዙ ምልክቶችን እያሳየ ነበር ሰውነቴ። እና finally ሲሄድ ግፊቱ መጨረሻ ደረጃ እንደደረሰና እኔም ልጄንም ላጣ እንደሆነ ተነግሮኝ ነው የገባሁት። እግዚአብሔር ይመስገን በሰላም ተገላገልኩኝ። በሰላም በ C-section የተገላገልኩት። ከተገላገልኩ ወዲህ ደግሞ እኔ በጣም ወፍራም ስለነበርኩኝ ከባድ የሚባል ኪሎ ላይ ነበር የነበርኩት። ከዛ ልጄንም ለማጥባት በሚሞከርበት ሰዓት vomit በተደጋጋሚ ሲያደርጋት ማሞቂያ ክፍል ውስጥ ወሰዷት። ከዛ በዛ የተነሳ የጡት ወተት ጋር ያላት connection ራቀ ማለት ነው። ለ3 ቀን እዛ ውስጥ ትቆይ ስላሉኝ ሄጄም ስሞክር እምቢ አለኝ። በዛ መሀል ያው እናቶች ታውቁታላችሁ፣ የጡት ጫፍ መቁሰል የሚያስጠላ ህመሞች አሉ አይደለ? እነዛ ህመሞች ተከሰቱብኝ። በጣም ሲሞክር ስለነበረ እኔም ደግሞ ያው በመሀል በመሀል ልጄን እያመጡ አጠባ ነበረ። Almost ሆስፒታል ውስጥ ወደ 27 ቀን ቆይቻለሁ። በዛ ሂደት ውስጥ በመሀል በመሀል እየሄድኩ ነበር ልጄ ማጠባው እና ምንም ጡት ወተቴ ምንም አይወጣም። ያ ደግሞ እንደ እናት ያስጨንቀናል አይደል? የተራበች ይመስለናል። በቃ ሌላ tension ነው። ስለዚህ የቆርቆሮ ወተቱ powder ኡ ዱቄቱ አለ አይደለ? እሱን ቶሎ ቶሎ እንዲሰጣት አደርግ ነበረ። ግን ዶክተሯ ምን ትለኝ ነበር መሰለሽ? ተይ ወደፊት ታመሰግንኛለሽ፣ ሞክሪ እንዲህ በቃ ምንም more ከማውቀው ወይ ከማውቀው ይልቅ ቀጥታ ወደ feeling የበለጠብኝ። I know ተደጋጋሚ ባጠባ እንደሚመጣ፣ ግን feeling ደግሞ በጣም ፍራሽ ፍራሽ ሲለኝ ስለነበረ ግዴታ የጡት ወተት ቆርቆሮ ወተት መስጠት ነበረብኝ። እንደዛ እያልኩ ጭራሽ completely እየቆመ መጣ። በጣም ያልተሞከረ ነገር የለም። እሷ ግን ተስፋ አትቁረጭ ትለኝ ነበረ። በጣም ብዙ ነገሮች አነብ ነበረ። ከዛ እቤት ከመጣንም በኋላ more የምሰጠው ዱቄት ወተት ነው። ትንሽ ጊዜ ግን እስቲ ልሞክር እያልኩ እሞክራለሁ። በመሀል በመሀል ትንሽዬ በጣም ትንሽ የምታክል ትወጣለች፣ ያመኛልም። ያንን ደግሞ ባክቴሪያ more ቁስል እንዳይሆን አካባቢው ማጽዳት ነው ያለብን እንደዚህ አይነት ነገር ሲሆን። እና ከ3 ወር በኋላ በጣም ብዙ ስስ አይነት አጥቢ ሆንኩኝ። ከዛ እስከ 3 ዓመት ነው ያጠባሁት የመጀመሪያ ልጄ። ብዙ በዚህ ጉዳይ አላድርቃችሁና ወደ ጡት ወተት እንዴት እንጨምር ወደሚለው እንግባ አይደለም። የጡት ወተታችንን እንዲጨምር ከሚያደርግ፣ አሁን ምግብ ይመስለናል፣ ከሚያደርግልን አንደኛው መንገድ ምን እንደሆነ ታውቃላችሁ? ጡታችን በተደጋጋሚ ማጥባት፣ ተደጋጋሚ ማጥባት የጡት ወተታችን እንዲጨምር ያደርጋል። በ15 ደቂቃ ለአንደኛው ጡት፣ በ15 ደቂቃ ለአንደኛው ጡት። Even በመሀል ልጃችን ብዙ ሳይጠባ አንዳንዴ feel እናደርጋለን አይደል? ባዶ ሲሆንና ሳይሆን ባዶ ሳይሆን ራሱ ሲለየን አልበንም ቢሆን ያንን ጡት ማስወገድ፣ completely ባዶ ማድረግ አለብን። ባዶ በምናረግ ሰዓት ሰውነታችን አዲስ የጡት ወተት መመረት እንዳለበት ስለሚያስብ አዲስ ድጋሚ ይመረጣል። More እየተመረተ እየተመረተ የሚመጣው ደግሞ ማለቢያ፣ ብዙ ጊዜ ማለቢያ ያደርቃል ሲባል ሰምታችሁ ታውቃላችሁ። በማለቢያ በምናደርቅ ሰዓት እና ልጃችን ራሱ ሲጠባ እኩል አይደለም። ልጃችን ራሱ በሚጠባ ሰዓት skin to ምንድን ነው ቆዳ ለቆዳ ከልጃችን ጋር ንክኪ ስለሚኖረን ያ ደግሞ የጡታችን ጫፍና ነርቫችን ተያያዥነት ስላለው በዛን ሰዓት oxytocin release ያደርግልና oxytocin እንዲለቀቅ ያደርጋል። ያ ደግሞ የጡት ወተታችን more እንዲመረት ስለሚያደርግ ከልጃችን አቅፈን የምናጠባውና በማለቢያ የምናደርገው እኩል አይደለም። በመሀል እያጠባን ልጃችን ሙሉ ለሙሉ ካልጨረሰ በማለቢያ የተረፈውን ብናልበው ችግር የለውም። ግን ሙሉ ለሙሉ በማለቢያ ሲሆን የመድረቅ chance ኡ በጣም ከፍተኛ ነው። ከልጃችን ጋር ያለን connection እና በተደጋጋሚ ማጥባት የጡት ወተት ከሚጨምሩት አንደኛና ዋነኛው፣ ከምግብም ከምንም ከመጠጥም በላይ አንደኛና ዋነኛው እሱ ነው። ማሳጅ፣ ሌላው ደግሞ ማሳጅ ማድረግ ጡት ወተታችንን ለልጃችን ከመስጠታችን በፊትም መሀል ላይም ማሳጅ እናድርግ። አንደኛውን እያጠባን ከሆነ አንደኛውን ማሳጅ በምናደርግ ሰዓት more ብዙ እንዲመረት ያደርጋል። ያንንም አትርሱ። ሶስተኛው ነው አራተኛው ውሃ በደንብ መጠጣት፣ hydrate፣ ሰውነታችንን ፈሳሽ ነገር በደንብ መስጠት። ፈሳሽ ሲባል በሌላ part እንመጣለን። ግን ፈሳሽ ሲባል በተለምዶ የለመድነው ምንድን ነው? በስኳር ያበደ አጥሚት፣ ይህ ጣፋጭ ነገር ካሎሪውን በጣም ከፍ፣ ስኳሩ አይቀር፣ ቅቤው አይቀር፣ ብዙ ነገሮች ጨምረን አንድ ላይ እናቀርባለን። ያ ካሎሪው እንዲጨምር ያደርግልናል እንጂ ግዴታ የጡት ወተታችን ብዙ እንዲመረት አይደለም ያደርግ። ያ በተለምዶ ነው። ግን ያንን በጤናማ way ማድረግ እንችላለን። ሰውነታችን hydrate እንዲያደርግ ማድረግ ብያቸዋለሁ። ሌላው ደግሞ እንቅልፍ በደንብ መተኛት፣ ልጃችን በሚያርፍበት ሰዓት አብረን ማረፍ፣ እንቅልፍ በደንብ መተኛት more ጡት ወተት እንዲኖረን ያደርጋል። የተመጣጠነ ምግብ ከሁሉም አይነት ከ carb ም specially ፕሮቲን፣ የበዛ ፕሮቲን ታውቃላችሁ እንግዲህ ከዚህ በፊት ገልጫለሁ። እንቁላል፣ ስጋ፣ chicken፣ እንደ ምስር፣ ቦለቄ፣ አተር እንደዚህ አይነት ምግቦችን diet ኣችን ላይ ማብዛት። እነዚህን ስንመገብ ታዲያ abnormal በሆነ way ሳይሆን ጤናማ በሆነ way cook አድርገን ማለት ነው። ፍራፍሬዎችን፣ አረንጓዴ የሆኑ vegetable ኦችን diet ኣችን ውስጥ ማስገባት። ከፍራፍሬ ደግሞ ዋነኛና ለጡት ወተት በጣም የሚጠቅመው ፓፓያ ነው። እሺ፣ ፓፓያ oxytocin ሰውነታችን ውስጥ በደንብ እንዲመረት ስለሚያደርግ ያ ደግሞ oxytocin ደግሞ የጡት ወተታችን more እንዲመረት ያግዘናል። ስለዚህ ፓፓያ ከፍራፍሬዎች more ፓፓያ ላይ focus አድርጎ ከፓፓያ ቀጥሎ ሀባብ ነው። ምክንያቱም more water፣ ብዙ ውሃ ስላለው ያ ይጠቅመናል። ስለዚህ ይህንን ምንድነው stress መቀነስ፣ ውሃ በደንብ መጠጣት፣ ፍራፍሬዎችን እና አረንጓዴ ነገሮችን መመገብ አንደኛውና ዋነኛው በተደጋጋሚ ማጥባት። በተደጋጋሚ ስናጠባ ደግሞ በሁለቱም በዚህኛው ለ15 ደቂቃ በዚህኛው ለ15 ደቂቃ፣ ሰዓት 15 ደቂቃ በታች ከሆነ ልጃችን ብዙ የመጥባት ኃይል ከሌለው ግን ጡታችን full ከሆነ ዝም ብለን አንተው። ምክንያቱም ያ በሚመለስ ሰዓት የጡት ወተት ለእኛ እንደማያስፈልገን ነው ሰውነታችን እየተሰማው የሚመጣው። ስለዚህ በተደጋጋሚ ማጥባት፣ ካላጠባን ከተረፈ ደግሞ የተረፈውን ከልጃችን ጋር ንክኪ ኖሮ የተረፈውን ማለት እንጂ በዋናነት በሞላ ቁጥር ካለብን ያም የማድረቅ chance ኡ ከፍተኛ ነው። ሌላው ደግሞ environment ኣችንን በጣም ሙቅ ማድረግ፣ እንዲሞቀን ማድረግ ማለት እንዴት ነው? አጥቢ እናት ስንሆን ተሸፋፈኝ ምናምን እናቶች ይላሉ። እውነት ነው። ሙቀት ለሰውነታችን መስጠት በራሱ ቅዝቃዜ በራሱ እንዲደርቅ ያደርጋል። ስለዚህ በምንችለው አቅም ተከናንበን፣ ይሄ እንኳን ያው ከ6 ወር በላይ ስንሆን ያ ይከብደናል። ምክንያቱም አራስነታችን እያለቀ ስለሚመጣ 3 ወር በኋላ ይከብዳል።
ግን በምንችለው አቅም ሰውነታችንን ሙቀት ለማድረግ መጣር አለብን። ሌላ ደግሞ የተለያዩ ሻዮች አሉ ለጡት የሚሆኑ፣ የዝንጅብል ሻይ፣ የአብሽ። አብሽ እንግዲህ ዛሬ ይዤላችሁ የመጣሁትም እሱን ነው። ማታ ዘፍዝፌ ነው። እዚህ ጋር ቪዲዮ ላይ እንደምታዩት ማታ ዘፍዝፌ ነው ያሳደርኩት። 2 ማንኪያ የሚሆን አብሽ ነፍቼ ዘፍዝፌ ነው እንትን ያልኩት ያሳደርኩት። ያንን ሽታ አብሽ ሲባል አብሽ እንዲያልበን ያደርጋል። More ሰውነታችን ላብ እንዲወጣ ያደርጋል። ያ ላብ ደግሞ ሽታ ያመጣል። ያንን ነው ሁላችንም ፍርሃታችን። በምንችለው አቅም ያው fight ያደረኩት እኔ ሎሚና ብርቱካን እንዲህ በምናደርግ ሰዓት ሽታውን በጣም ይቀንስልናል። ከዛ በዘለለ ደግሞ ንጽህናችንን መጠበቅ ነው። ማታ የዘፈዘፍኩት አብሽ ይሄን ይመስላል። ማታ ዘፍዝፌ ነው። ወደ ማታ ዘፍዝፋችሁ አሳድራችሁ ለጠዋት ይሆናል። አብሽ በጣም ብዙ የጤና ጥቅሞች አሉ። Even ከማጥባት የዘለለ ራሱ በፋይበር በለጸገ ስለሆነ ለረጅም ሰዓት full እንድንሆን ያደርጋል። አንድ ጥያቄ ልጠይቃችሁ፣ አብሽ ያወፍራል ያከሳል? በጣም ከዚህ በፊትም ተጠይቄ ስለማቅ ነው። እና በተለምዶ በምንድን ነው የምናውቀው? ለውፍረት ራሱ ሰው ይጠቀመዋል። ግን አብሽ ብቻውን ለውፍረት ሳይሆን ካሎሪውን በሚጨምር መልኩ ካደረግነው of course ያወፍራል። ስኳሩ፣ ማሩን ብዙ ነገር ጨማምረንበት እንዲጣፍጥ ብዙ ነገር አድርገን ከሆነ of course ለምን ነው። ግን አብሽ ብቻውን በጣም ብዙ የጤና ጥቅሞች አሉት። ውሃውን ላጥልላችሁና እንግዲህ ይሄ ተዘፍዝፎ ያደረ ከላይ ውሃ አለው። ይህን ውሃ አይዞ አልደፋውም። እሺ ፈሰሰ እንዴ? ይህን ውሃ አልደፋውም። እንደ ሻይ አፍልቼ እጠቀመዋለሁ። ለብዙ purpose እጠቀመዋለሁ። Even ለ skin care ራሱ እንጠቀምበት ቆዳ እና ይህን በዚህ መልኩ እናደርገዋለን። ምንድን ነው በሹካ ደግሞ እነዚህ ላውጣቸው፣ አብሬ አልፈጫቸውም። ብርቱካን ነው ይሄ። ይሄን ማሳያችሁ ወደ diet ኣችን ገብተናል። ወደ diet ኣችን ስንሄድ diet ኣችን ላይ ምን እናካትት መሰላችሁ? እህል ነክ ነገሮችን እናካትት። ከእህል ነክ ነገር oats ማድረግ እንችላለን። አጃ ማለት ነው። Normal አጃ አለ፣ የቆርቆሮ አጃ አለ። እህል ነክ ነገሮች አሁን ለገንፎ ለአጥሚት ተብሎ የሚዘጋጁ አይደለም አሉ አይደለም፣ እነሱ ጥሩ ናቸው። ግን ምንድነው በምን መልኩ አንደኛ amount ኣችንን በቀን ውስጥ እንቀንስ ትንሽዬ። አሁን ቁርስ እችን የምታክል ብንመገብ፣ አሁን oats ቁርስ ላይ እችን ብንመገብ፣ ሌላ አጥሚትም አንድ cup የምትሆን ግን ምንድነው ስኳር የሌለው ማር ከሆነ ደግሞ ማር ለሰውነታችን ሙቀት ስለሚሰጥ ለጡት ወተት ጥሩ ነው። ግን ንጹህ ማር መሆን፣ አሁን ላይ በጣም ማር almost 95% ኡ fake ነው። ወይ ስኳር አለ ወይ ሌላ ምን ከምን እንደሚሰሩት የማይታወቁ ማሮችም አሉ። ስለዚህ አብሽን ይዤላችሁ የቀረብኩት ለጡት ወተት አንደኛና ዋነኛው የሚጨምር ነገር ነው። ሁለተኛ ደግሞ diet ስናደርግም በደንብ ይጠቅመናል። ለረጅም ሰዓት አብሽ አሁን ይሄ አንድ ጁስ ጠዋት ላይ ተጠቀምን አይደለም፣ ቀን ሙሉ full እንድንሆን ያደርገናል። ቶሎ ቶሎ እንዳይርበን፣ ስናጠባ በጣም ይርበናል። ረሃቡ ጭንቅላታችን ድረስ ነው የሚሰማን። ስለዚህ አብሽ አንዱ ለጡት ወተትም diet ም የሚጠቅመን ነገር ነው። ስለዚህ እያጠባን እንዴት diet እናድርግ? ሙሉ definition ኑን ብቻ አበዛውባቸዋል። እሱ ላይ ነው more ብዙ እውቀት ያለው ብዬ ስለማስብ ነው። እያጠባን እንዴት diet እናድርግ ላልኳችሁ አንድ ቀን ውሏችሁ ልንገራችሁ። እያጠባን የጡት ወተታችን እንዲጨምር ከሚያደርገው ውስጥ አብሽ፣ የዝንጅብል ሻይ፣ ይሄ ራሱ የአብሽ ጥሬው አለ አይደል? የእሱ ሻይ፣ እሱን አፍልተን አንድ cup በቀን መጠቀም፣ ዝንጅብል አብልተን አንድ cup መጠቀም። ቁርስ ላይ አሁን እህል በእህል ለገንፎ የተዘጋጀ እህል ገንፎ ሰራን እንበል፣ ያንን ከበላን amount ኧን በጣም ትንሽ፣ አሁን ለአንዳችሁ ይህን ብሉ ይህንን በአንድ ቀን ሙሉ ብሉ ልላችሁ አልችልም። ምክንያቱም ሚሏችሁ የሁላችን ስለሚለያይ ምን ያህል መብላት እንዳለብን exact amount ኡን አልነግራችሁም፣ ካሎሪያችን ስለሚለያይ። ግን መመገብ ያለባችሁ ልንገራችሁ። የእህል ዘሮች የአጥሚት እህል አለ፣ የገንፎ፣ እነሱን ወጣ ባላለ መልኩ የተለየ ካሎሪ ሳንጨምርበት። ሁለተኛ ዶሮ፣ ቀይ ስጋ፣ እነዚህን amount አሁን ዶሮ ብንመገብ ከሆነ እቺ የምታክል የአንድ እጅ መዳፋችን አለ አይደል? እሷ የምታክል እንደምሳ መመገብ እንችላለን። ያንን የተለያዩ ቅመማ ቅመሞች ጨምረን መጥበስ ሳይሆን oven ውስጥ አስገብተን side ላይ አታክልቶችን ከጎኑ ደግሞ የሆነ እህል ዘር ወይ ስኳር ድንች ወይ brown rice አድርገን መመገብ እንችላለን። አረንጓዴ ነገር እንዳልኳቸው ደግሞ ጎመን፣ ሰላጣ፣ የተለያዩ እንደዚህ አታክልቶችን መመገብ እንችላለን። ይህን አብሽ እንደ ቁርስ መውሰድም እንችላለን። ወይኔ እናንተን እያወራ ብዙ አብሽ መነካካት የለበትም። Taste ኡ ይቀየራል ይባላል። በእንትን ነው፣ ባህል ነው። እናቴ ስትል ሰምቼ ነው፣ ግን እውነትም ተቀያየረብኝ። ብዙ መነካካት አሁን እያወራኋችሁ ነው የነካካው። ስለዚህ ይህን እንፈጨዋለን። የተወሰነች ማር አደርግበታለሁ። ከዛ የሚያምር ጁስ ነው የሚሆነው፣ ይጣፍጣል። ለጡታችንም ለ diet ኣችንም perfect ነው የሚሆነው። አንድ ምግብ አሳያችሁ አይደለም። ከዛ የዘለለ ደግሞ የቀሩትን ነው የምትጠቀሙት። እንደ አሳ፣ ዶሮ፣ ስጋ፣ ቀይ ስጋ፣ እነዚህ ምግቦች ተመገቡ። ጡት ወተት እንዲጨምር የሚያደርጉ ሻዮችን ነግሬያችኋለሁ። ዝንጅብል ሻይ፣ የአብሽ ሻይ፣ አብሽ ፍሬውን አንድ ሻይ ማንኪያ ጨምረን አፍልተን ዝንጅብሉን አብረን ማፍላትም እንችላለን። እሱን በየሰዓቱ አንዳንድ cup እየያዝን እንጠጣ። አራስ ከሆንን ይጠቅመናል። አራስ ሆነን ደግሞ ጡት ወተት እምቢ እያለን ከሆነ፣ እምቢ እያለንም በተደጋጋሚ እንሞክር ልጃችንን ይዘን፣ እሺ፣ እያጠባንም ቢሆን ብቻ በዚህም በዛም እንታገለው ከመጨረሻ። የደረቀ ጡት ራሱ እንደ አዲስ መነሳት ይችላል። ስለዚህ በምንችለው አቅም ማሳጅ እያደረግን፣ በመሀል ልጃችንን እያነካካን፣ ልጃችንን ራቁቱን አድርገን እኛም ራቁታችንን ሆነን በሆነ በሚሞቅ ነገር ተጠቅልለን ያንን እንሞክረው። ምክንያቱም የወተት production ኑ እንዲጨምር ያደርጋል ያ ንክኪና ሙቀቱ። እና የአብሽ ጁሳችንን ከመስራታችን በፊት አሁንም weight loss ላይ ከሆናችሁ ከአመጋገብ ውጪ stress ኣችሁን ቀንሱ። ጭንቀት በጣም ክብደት እንዳንቀንስ እንደውም እንድንጨምር ነው የሚያደርገው። የጡት ወተታችንም ይደርቃል፣ እኛም ክብደታችን ይጨምራል። አይሆንም፣ stress እና ክብደት መቀነስ አይሆንም። እሺ፣ እንቅልፍ በደንብ መተኛት፣ ውሃ በደንብ ማግኘት፣ exercise ደግሞ ግዴታ። ወልደናል እና ወይ በ C-section ወልጃለሁ እና 2 ዓመት ድረስ የሚቆይ ሰው አለ። 2 ዓመት ድረስ pain ይሰማኛል የሚል ሰው አለ። ያ እንትን ነው፣ ሕክምና ጋር ሄደን ምንም አይነት ችግር የለም ከተባለ ያ tension ነው፣ ውስጣችን የሚሰማን tension ነው እንጂ የተለየ ነገር ሆኖ አይደለም። Exercise እናድርግ፣ walk ማድረግ እንችላለን፣ ዋና መዋኘት እንችላለን፣ aerobic ማድረግ እንችላለን። እቤታችን ውስጥ ከልጆቻችን ጋር YouTube የተለያዩ ቪዲዮዎች አሉ፣ exercise አይደል? እነሱን ከፍተን እየሰራን በደንብ እንቅስቃሴ ማግኘት እንችላለን። እነዚህ ክብደት እንድንቀንስ ያደርጋል። አንድ ያልነገርኳችሁ ዋነኛ ነገር፣ ይቅርታ፣ ዋናው ስለሆነ ክብደት መቀነስ ላይ ማለት ነው። ማጥባት በራሱ በቀኑ የአንድ ሰዓት ተኩል exercise ሊተካ ይችላል። ስለዚህ ማጥባት በራሱ አጥብቶ በጣም underweight የሆነ ሰው አይታችሁ አታውቁም? በጣም ከስቶ ከስቶ ምን አይነት ሰዎች መሰላችሁ? እያጠቡ ማለት ጡታቸው የተዘጋ ሰዎች፣ ጡቶቻቸው አልደረቀም ያጠባሉ። በጣም ግን ከስተው ከስተው በሚያስደነግጥ ሁኔታ ፊታቸውን ታዩታላችሁ። ስለዚህ ማጥባት በራሱ calorie burn እንድናደርግ ያደርጋል። ስለዚህ diet ኣችሁን ካስተካከላችሁ፣ አሁን በምላችሁ መልክ ከተመገባችሁ፣ የትምህርት ነገርችኝ ነው የምትሉ comment ላይ ቅድም የነገርኳችሁ ልብ በሉት። እሺ፣ በቀን ውስጥ የእያንዳንዱ exact ይሄ ነው ይሄ ነው አይደለም፣ ግን ጀነራል የሆነ እውቀት ነው እየሰጠኋችሁ ያለሁት። ስለዚህ ከዛ ውስጥ ታገኙታላችሁ። አሁንም ያልገባችሁ ነገር comment ላይ አስቀምጡልኝ፣ እመልሳለሁ። አብሻችሁን ጁሱን እንስራ። ይሄ አብሻችን ነው። ውሃ የተወሰነ ያህል አንድ ብርጭቆ ወይ አንድ ከግማሽ የሚሆን ጨምርበታለሁ። ይህን እንደነገርኳችሁ ያጠለልኩትን ጠጡት። እሺ፣ እሱ ራሱ በጣም perfect ነው። Especially አዲስ አራስ እናቶች ከሆናችሁ። ማር ሳላበዛ አንድ ማንኪያ የምትሆን ጨምርበታለሁ። ከዛ የመፍጨት ነው። በጣም ከወፈረብን እያየን ውሃ መጨመር። Decorate እናድርገውና አሳምረነዋል። በሚያምር መልኩ እንዳቀርብ ነው። ይህ እንግዲህ አብሻችን ነው። እቺ እንደ ቁርስም ታገለግላለች። አንድ ቁርስ ትሆናለች ማለት ነው። ስለዚህ ይህን ይመስላል። ይሄ አንደኛው ለጡት ወተት ከምንም በ traditionally በባህልም በሳይንስም በጣም የተረጋገጠ ነገር ነው። አብሽ ለጡት ወተት እንደሚሆን ክብደት መቀነስ ላይ ስንሆንም portion አደራችሁ፣ ስኳር ምን ምን አብዝታችሁ እንዳትጠቀሙት አደራችሁን። ይህን ይመስላል እንግዲህ የዛሬው። I think ግልጽ ነው በደንብ ብዬ አስባለሁ። ጥያቄ ካላችሁ፣ ያልገባችሁ ነገር ካለ comment ላይ አስቀምጡልኝ፣ እዛው ላይ መልስላችኋለሁ። የዛሬው ቪዲዮአችን ይሄንን ይመስላል። ወዳችሁታል ብዬ አስባለሁ። እንግዲህ subscribe ማድረግ አሁንም እንዳትረሱ። ለቻናላችን ቤተሰብ ያልሆናችሁ subscribe አሁንም እያደረጋችሁ፣ Bye፣ ቻው።